የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ብልጽግና ፓርቲ የሴቶች ሊግ ጽህፈት ቤት ኃላፊ ወይዘሮ ሰብለ ጸጋ አየለ እንደተናገሩት፣ ክልሉ በተለያዩ ዘርፎች ሴቶችን ግንባር ቀደም ለማድረግ መጠነ ሰፊ ጥረት እያደረገ ነው ብለዋል።
ሁሉም የህብረተሰብ ክፍል በንቅናቄ መርቶት ያንን ስራ ያሳካል ብሎ በሚያምንባቸው አጀንዳዎች ላይ የማታገያ አጀንዳዎች ወይም initiative ኦችን ለይቶ ወደ ህዝብ እያወረደ ነው ያለው።
የሴቶችን ሁለንተናዊ ተጠቃሚነት ለማረጋገጥ የጋራ ጥረት እየተደረገ መሆኑን የተናገሩት ደግሞ የከፋ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የሴቶች ሊግ ኃላፊ ወይዘሮ ታገኝ ወልዴ ናቸው። በተለይ የኢኮኖሚ ተጠቃሚ ለማድረግ የሚደረጉ ጥረቶች መኖራቸውን ጠቅሰው፣ ለወላጅ አልባ ተማሪዎችና ለአቅመ ደካሞች የተለያዩ ተቋማትን በማስተባበር የመማሪያና የንጽህና መጠበቂያ ቁሳቁሶችን መለገስ መቻሉን ገልጸው፣ በሴቶች ላይ የሚደርሰውን ተጽዕኖ ለመከላከል ሁሉም ሚናውን እንዲወጣ ጥሪ አቅርበዋል። የዞኑ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ ወይዘሮ ጽዮን ታየም የተጀመሩ የበጎ ፍቃድ ስራዎችን በሴቶች ተሳትፎ ለማስቀጠል እየተደረገ ያለው እንቅስቃሴ ተስፋ ሰጪ መሆኑን ተናግረዋል። በሌማት ትሩፋትና በአረንጓዴ አሻራ ተግባራት ላይ ሴቶችና ወጣቶች ተጠቃሚ እንዲሆኑ እየተደረገ ያለው ጥረት በዘላቂነት ውጤታማ እንዲሆን በቅንጅት ሊሰራ እንደሚገባ የመድረኩ ተሳታፊዎች አስተያየታቸውን ሰጥተዋል።